2012 ብዙ አይነት እቅዶች አሉኝ። ለምሳሌ አሁን በትምህርት ቤት በጣም ጥሩ ውጤት ለማምጣትና በቃ የተሻለ ውጤት አምጥቼ ማለፍ ፈልጋለሁ።
አዲስ ዓመት ያው የራሴ የመኖሪያ ቤት ቢኖረኝ ብዬ አቅጃለሁ።
እቅድ ይታቀዳል። ነገር ግን እኔ እቅድ ብዙም አላቅድም። መሆን የሚገባው የሚለውን ከመመኘት ውጭ ማለት ነው።
እኔ እንግዲህ ስራ ማግኘት ነበረ እቅዴ። ያው እግዚአብሔር ይመስገን ክረምት ላይ ያው ስራ አግኝቻለሁ። ስለዚህ አዲሱን ዓመት ያሰብኩት እንግዲህ ማግባት ነው ከእግዚአብሔር ጋር።
እንደ እቅድ አቅዳለሁ፣ ግን ይሄኛው ደግሞ በአጋጣሚ አጋጣሚዎቹን እጠቀማለሁ ማለት ነው ከእቅድ ውጪ።
ልጆች ማስተማር ላይ ነበር። እጅግ በጣም ተሳክቶልኛል። እነዚህን ልጆች በያዙት ደረጃ ላይ መልካም ደረጃ ለማድረስ አንዱ ዋና እቅዴ ነው።
አምና እማራለሁ ብዬ አስቤ ነበረ፣ አልተሳካም። ምክንያቱም ያው የኔ ድክመት ነው ብዬ ነው የማስበው።
ከዩኒቨርሲቲ ተመርቄ ነበር፣ ስራ ማግኘት ነበር። ያው ስራ አጥቶኝ ነው ያሳለፍኩት። ግን አዲሱ ዓመት ያው እንግዲህ በጥሩ ነገር ተጀምሯል። በስራ ጀምሬያለሁ። ስለዚህ የተሻለ ይሆናል ብዬ እንግዲህ ተስፋ አደርጋለሁ።
ባለፈው ዓመት እቅድ የነበረው መማር ነው። አሁንም እየተማርኩ ነው። ቀጣይ እንግዲህ ትምህርት የመጨረስ ነው።
የምንችለውን ብቻ ብናቅድ ልናሳካው እንችላለን። ግን ከማንችለውንም መመኘት በራሱ የእቅድ አለመሳካትን እንትን ሊለው ይችላል።
የሚሳካላቸው ባቀዱት እቅድ መሰረት በጽናት ለመፈጸም ሲቆሙ፣ የማይሳካላቸው እንግዲህ የሀሳብ መለዋወጥ፣ በአቋም ያለመጓዝ፣ አምኖ ደግሞ ያለመጓዝ፣ ፕሮግራም ያለመሆን ነው።
ሌላ ውጣ ውረዶች ሊኖሩ ይችላሉ፣ ምናልባት financial፣ ሌላ ሌላ ነገር። ግን ዋናው እቅዱ መጀመሪያውን አስበውበት ያቀዱት እቅድ ከሆነ ይሳካል። ካልሆነ ግን እንደ አጋጣሚ እንደመጣ በዘፈቀደ ከሆነ ደግሞ ይሄ መላምት ነው የሚሆነው፣ እቅድ አይሆንም ማለት ነው።
እኔ አጠናለሁ ብዬ ማለትም ውጤት አሻሽላለሁ ብዬ ካሰብኩ ማጥናት አለብኝ። ካላጠና ውጤት ሊሳካ አይችልም።
የውስጥ ችግርም የውጭ ችግርም ሊኖር ይችላል ላለመሳካት ማለት ነው። ግን more ግን ያው የራስ ጥረት ነው ላለመሳካትም ለመሳካትም።